ሁላችሁንም በያላችሁበት ሰላምታ ይድረሳችሁ እያልኩኝ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላም በጤና አደረሳችሁ እያልኩኝ ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ያው አርቲስቶቹ ቤት እየገባን አመት በዓል አብረን አይደል የምናከብረው። ዛሬም እንግዲህ አብረን እናከብራለን ማለት ነው። እንደምታዩት እንግዲህ የመጀመሪያው ላይ ድንቡሼ ሀና ዮሐንስ ጎጅዬ በጉራገኛ እያስነካችሁ ነው የገባ ነው። እዛው ሞቅ ሞቅ እንዳለ ደግሞ ወደ አርቲስት ማርያማዊት አባተ ቤት ገብተናል። እሷን ቤት እንደዛው፣ የእሷን ቤት ግን እያጣራን ነው። መስቀልን እያከበረች ይሁን የቸግ ወይንም ደግሞ የ bridal የሻወር እያከበረችውን አይታወቅም። በጣም በኃይለኛው እያከበረች ነው። እንደምታዩት የደስደስ አረቄ ምናምን አለ፣ ሁሉም አለ። በጣም ነው የምታምረው በእውነት ለመናገር ማለት ነው። በጣም ነው የምታምረው። ትንሽ የከንፈሯ ነገር ማይክል ጃክሰን መሰለች እንጂ በጣም ነው የምታምረው ማርያማዊት አለባበሷ ምናምን። በነገራችን ላይ በጣም ቆንጅዬ ናት። ብዙ ጊዜ እንደምለው ቆንጅዬ ናት። እና አርቲስት ማርያማዊት ቤት እንደዚህ በክትፎ በቆጮ በሁሉም ነገር አንድ ላይ ፏ ብልጭ ብለን አክብረናል ማለት ነው። ከዛ እንግዲህ ቀጥለን ደግሞ ወደ ሌሎች አርቲስቶች ቤት እንገባለን። በነገራችን ላይ ለዚህ ዩቲዩብ ቻናል አዲስ እንግዳ የሆናችሁ ወይንም ድንገት እግር ጥሏችሁ ከሆነ የመጣችሁ subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁኝ። እንዲሁም ደግሞ ቻናሌ ትንሽ ችግር ላይ ስለሆነ like እንድታደርጉልኝ እጠይቃለሁኝ። Like ኣችሁ ስለሚጠቅመኝ like አድርጉልኝ። እና ያው እንግዲህ እንደምታዩት መስቀልን አርቲስቶች ልክ እንደሌላው ጊዜ አመት በዓል እንደሚያከብሩት በጣም ፏ ብለው በይበልጥ በጉራጌ ባህል ማለት ይቻላል። ያው መስቀል የሚከበረው በጉራጌ ክልል ውስጥ በደመቀ ሁኔታ ከኢትዮጵያ ውስጥ በደማቁ የሚከበረው ጉራጌ ክልል ውስጥ ነው እና በጉራጌ ባህል ማለት ይቻላል አብዛኞቹ እያከበሩ ነው። ብዙ አርቲስቶች በጣም አክብረውታል። በነገራችን ላይ ጉራጌዎች በጣም ነው የምወዳችሁ። በጣም በእውነት በጣም ወርቅ የሆነ ሕዝብ ነው። እኔ ጉራጌ ክልል ብዙ ጊዜ ሄጄ አውቃለሁኝ እና በጣም የሚገርሙ፣ በጣም ደግ፣ እንግዳ ተቀባይ፣ ፍቅር የሆኑ፣ ሁሉንም በእኩልነት የሚያዩ፣ ለእንግዳ በጣም ክብር ያላቸው፣ በተለይ ደግሞ ለመስቀል በዓል ብትገቡ ከየትም ሂዱ ከየትም ድንገት መንገድ ላይ እንኳን አግኝተዋችሁ ይዘዋችሁ ቢሄዱ በሚገርም ፍቅርና ቤተሰባዊነት አስተናግደው ነው የሚሸኟችሁ። Even ስትመለሱ በጣም ቅር ቅር እያላችሁ ነው የምትመለሱት። እና ጉራጌዎች በጣም ማለት በራሳችሁ ኩሩ፣ እውነት በጣም በቃ የምትገርሙ ማህበረሰቦች ናቸው። በነገራችን ላይ በጣም በጣም ነው የምወዳችሁና የማከብራችሁ። በዚህ አጋጣሚ ፍቅሬ እንድግለጽላችሁ የነ ለምለምን ሀገር ስለማቀው ነው። ቀጥለን ደግሞ እንግዲህ ወደ ሀናን ታሪክ ቤት፣ ቤቷ ይሁን ሆቴሉ ይሁን አላቅም፣ ግን ያው ሀናን ታሪክ ናት እየመራች ያለችው። እዚህ ጋር እንደምታዩት የሀናን ታሪክ የለቀቀችው ቪዲዮ ነው። እሷም ደግሞ እንደምታውቋት ኢትዮጵያ ራሷ በአካል እሷ ቤት የምትኖር ነው የሚመስለው። ሁሉም ጋር አለች፣ ሁሉም ብሔረሰብ ላይ አለች። የሁሉንም ብሔረሰብ ጭፈራ በጣም ነው የምትችለው። በጣም በጣም ነው የምወዳት እና ሀናንዬ በጣም ጥንቅቅ ያለች ሴት ናት። ታውቃለች፣ ጥንቅቅ ያለች ሴት እኔ በጣም ነው የምወዳት። እና ሀናን ታሪክ ቤት እንደዚህ በኃይለኛው እየተከበረ ነው። ሀናን ታሪክ ቤት ይሁን ቤቷም ሊሆን ይችላል። ምክንያቱም ያው ቤቷ እንዳያችሁት በጣም ትልቅ የሚያምር ቤት ነው ያላት። ይሄ ግን ሆቴል ይመስለኛል። እና ከጓደኞቿ ጋር እሷም እንደዚህ ሰብሰብ ብላ እያከበረች ነው። ይሄ ግን የሀናን ልጅ አይመስለኝም። ብዙ ጊዜ ያው ልጆቿን ሀናን ታሪክ አታሳይም፣ ልጆቿን ትደብቃለች። ለምን እንደሆነ አላቅም። ያው ካለው ነገር አንጻር ሊሆን ይችላል። አንዳንዴ በልጆች ላይ ምናምን እየተለያዩ ነገሮች ስለሚወራ ታዋቂ ሰው ስትሆኑ ከዛ አንጻር ሊሆን ይችላል። ልጆቿን በልጅነታቸው የነበረ ፎቶና ቪዲዮ እንጂ አሁን ካደጉ ያው አታሳይም ማለት ነው። እና ሀናን ታሪክ ጋር እንደዚህ በኃይለኛው እየቀወጠችው በጎጃምኛ፣ በጉራገኛ፣ በቃ በብሔር ብሔረሰቦች እየቀወጠችው ከጓደኞቿ ጋር እሷን መስቀልን እንደዚህ ድምቅ ብላ ፏ ብላ አሳልፋለች ማለት ነው። ያው እንደምታውቁት ሁሉም ብሔረሰብ ላይ ሀናን አለችበት። የሁሉም ብሔረሰብ ጭፈራ በጣም ከብሔሩ ከማህበረሰቡ ተወላጅ በማያንስ ሁኔታ ስትጨፍር ነው ብዙ ጊዜ ማየት። በጣም ጎበዝ ናት እና እዚህ ጋር የጎጃምኛ ገጥመው ነው ልጁን እና አልቻልኩትም ብላ እንደውም ጽፋለች ከታች፣ እችላለሁ ብዬ ገጥሜ ሙቼ ነበር ብላለች። እና በቃ ሀናን እንደዚህ ናት። ሁሉም ቦታ በጣም freaky ናት። በነገራችን ላይ በጣም ጉረኛ ምናምን ምናምን የምትመስላችሁ ሰዎች አይደለችም። ጠንቃቃ ሴት ስለሆነች ነው እንጂ ጉረኛ አይደለችም። በጣም ሁሉም ቦታ ላይ ተመሳስላ መጫወት፣ መሳቅ፣ በቃ መመሳሰል የምትችል ሴት ናት። የሀናንን ቤት እዚህ ጋር እንጨርስና ወደ አርቲስት ንግስት ፍቅሬ ቤት ወይም ደግሞ ተወዛዋዥ አብዮት ካሳነሽ ቤት እንሄዳለን። ጉራጌ ናት በነገራችን ላይ። የዛሬ ዓመት ከእናቷ ጋር በጣም በጣም በአሪፉ ነበር ያከበረችው። በአሁኑ ግን እንደዚህ ያው ቀለል አድርጋ በሀበሻ ቀሚስ እየጨፈረች አክብረዋለች። ግን where is ክትፎ እንዴ? አንድ ጉራጌ ቤት በጣም ክትፎ ጠብቄ ነበር፣ በኃይለኛው ጠብቄ ነበር። አንቺ ቤት ክትፎ ባለማየቴ ግን እኔ ግራ ገብቶኛል። ምክንያቱም አብዮት ካሳነሽ ዝም ብሎ አይደለም ያገባው። ጉራጌ ሲያገቡ እኮ የሚጠበቅ ነገር አለ እንዴ። አብዮት ካሳነሽ፣ ፍትህ ለአብዮት ካሳነሽ፣ ክትፎ ቆጮ ምናምን ማዘጋጀት አለብሽ። ለማንኛውም እንደዚህ እሷም እንደዚህ ፏ ብልጭ ብላ ከባለቤቷ ጋር መስቀልን በሀገረ አሜሪካ አክብራለች ማለት ነው። እና ያው ጉራጌ ስለሆነች ያው የጉራጌን ባህል ጠብቄ ነበረ፣ ግን አላየሁም። ቀጥለን ደግሞ የምንሄደው ወደ አርቲስት ሰለሞን ቦጋለ ልጅ ማርያማዊት ሰለሞን ቦጋለ ታቋታላችሁ። በጣም ወፍራም ነበረች ሰይፉ ሾው ላይ ስትቀርብና እዚህ ጋር ቀንሳ ነው፣ እሷ ራሷ አትመስልም። በጣም የቀነሰችው ሰውነቷ። የአርቲስት ሰለሞን ቦጋለ የመጀመሪያ ልጅ ማለት ነው። እሷም እንደዚህ በጉራጌ ባህል ፏ ብልጭ ብላ ከጓደኛዋ ጋር እንኳን አደረሳችሁ ብላችኋለች። እኛም እንኳን አብሮ አደረሰን ብለናል ማለት ነው። ያው እሷም የጉራጌን ባህል ለብሳ ነው በጉራጌ፣ እሷ ጉራጌ አትመስለኝም፣ ግን በጉራጌ ባህል እንደዚህ አብዛኞቹ በጉራጌ ባህል ነው እንደዚህ ድምቅ ብለው እያከበሩ ያሉት። ቀጥለን ደግሞ ወደ ድምፃዊት ቤተልሔም ሸፈረዲን ቤት እንገባለን። እሷም ጋር እንደዚሁ በአበሻ ቀሚስ ፏ ብልጭ ብላ እየዘፈነች በጉራጌኛ አክብራለች ማለት ነው። በጣም በነገራችን ላይ አርቲስቶቻችን አመት በዓል ሲሆን በቃ አለባበሳቸው ምናምን በጣም ነው የሚያምረውና አብዛኞቹ ማለት ይቻላል ተመሳሳይ በቃ በጣም ደምቀው ሙሽራ ነው የሚመስሉት ሁሉም ማለት ይቻላል። አሁን ላይ በተለይ ባህላዊ ልብሳችን በአበሻ ልብሳችን በጣም እየኮራን ሁላችንም በቃ በጣም ውድ የሚባለው ልብስ ሀበሻ ልብስ እየሆነ ነው። በፊት ያው በፈረንጅ ልብስ ነው የሚዘነጥ የሚመስለን። አሁን ግን እንደዛ አይደለም። በጣም በአሪፍ ሁሉም ተቀብሎት አክብሮታል ማለት ነው የሀገሩን ባህል ልብስ። ቀጥለን ወደ ድንቡሼ ሀና ዮሐንስ ጎጅዬ ቤት በሀገረ ካናዳ፣ በቅርቡ ነው ወደ ካናዳ የሄደችው። እሷም እንደዚህ ያው ምናልባት ዩቲዩቧ ላይ ትለቅላችኋለች ብዬ አስባለሁ። በጣም በኃይለኛው መስቀልን በቤቷ አክብራለች። እዚህ ጋር ግን ስትጨፍር ነው የለቀኩላችሁ። ሀና ዮሐንስ የጎጃም ልጅ ናት። ያው አዲስ አበባ ተወለደች ናት፣ ግን ጎጃሜ ናት። ጉራገኛ ግን እንዴት እንደምታስነካው በጣም ነው የገረመኝ በዚህ ሰውነቷ። Wow በጣም ነው የምትችለውና ቀጥለን ደግሞ ሰላም ተስፋዬ ቤት እንሄዳለን። ሰላም ተስፋዬ እንግዲህ በመርከብ ነው ያሳለፈችው መስቀልን። ሰላም ወደ ጓዳ ወደ ኩሽና አንዳንዴ ግቢ እንጂ ጉድ ጉድ በይ አሳይን። ከዛ ቀጥለን ወደ አዜብ ወንደሰን ቤት፣ አርቲስት አዜብ ወንደሰን ቤት፣ እሷም እንደዚሁ በአበሻ ቀሚስ ፏ ብላ አክብራለች ማለት ነው። ከዛ ቀጥለን ቬሮኒካ አዳነ፣ ድምፃዊት ቬሮኒካ አዳነ፣ እሷም እንደዚሁ ያው በአበሻ ቀሚስ ፏ ብላ አክብራለች። ይኸው እንግዲህ ሁሉም ቤት እንገባለን ማለት ነው። ቀጥለን ደግሞ ወደ አርቲስት ግሩም ኤርሚያስ ባለቤት ሀረግ ከነ ጓደኞቿ በጣም በኃይለኛው ነው ያከበረችው። የመጀመሪያ ላይ ያለችው ናት የግሩም ኤርሚያስ ሚስት እና ያው አጠገቡ ያሉት በሙሉ ያው አርቲስቶች በጥበብ ውስጥ ያሉ ሰዎች ናቸው፣ ጓደኞቿ ናቸው። እንግዲህ የሆነ ፕሮግራም ያለ ይመስለኛል። በጣም በኃይለኛው ነው ያከበሩት። እዚህ ጋር የምታዩት መሀል ላይ ያለችው ኤደን ሽመልስ ናት። እሷም አርቲስቷ ማለት ነው። በቃ ሁሉም ማለት ይቻላል በጉራጌ ባህል ልብስ በጣም ደምቀው አሸብርቀው እንደዚህ አክብረውታል። በጣም ነው የሚያምሩት። እውነት ለመናገር ባህላችን የትም ይሁን ከየትም ይሁን ከየትም ብናከብረውና ብንወደው ከማንም በላይ ነንና እንደዚህ ስንወድ ባህላችንን ስንከባበር በጣም ነው ደስ የሚለው። እንደምታዩት እንግዲህ እንደዚህ ሆነው እነሱን ፏ ብልጭ ብለው ስብስብ ብለው አክብረውታል። ቀጥለን ሸዊት ከበደ ከጓደኛዋ ጋር እሷም እንደዚህ አክብረዋለች ማለት ነው። አንድ አይነት ልብስ ለብሰው እንደዚህ አክብረውታል። በጣም ነው የሚያምሩት እነሱም ቢሆኑ በቃ በአጠቃላይ በጣም ደስ በሚል ሁኔታ ነው መስቀል እየተከበረ ያለው። ከዛ ደግሞ እቺ ደግሞ የምታዩዋት አርቲስት ማህሌት ሰለሞን ናት። እሷም እንደዛው በሀበሻ ቀሚስ፣ በነገራችን ላይ በጣም ነው የሚያምረው የሁሉም ልብስ በጣም ነው የሚያምረው እና አለባበሳቸው እንደዛው በቃ ሁሌም እንደምለው ሜካፓቸው ምናምን በጣም ተዘጋጅተውበት ስለሆነ ያው ፎቶና ቪዲዮ ምናምን የሚለቁት በጣም ነው የሚያምሩት። እና እዛም ማህሌት ሰለሞን ቤትም እንደዚህ መስቀል በዚህ መልኩ እንደምታዩት ተከብሯል ማለት ነው። ያው ሁሉም አርቲስቶች ቤት እንገባለን። ውስጥ ጓዳ ጎድጓዳውን እየገባን ባለሙያውን እየፈተሽን ያው እናያለን ማለት ነው። ከዛ ባዩሽ ከበደ፣ አርቲስት ባዩሽ ከበደ ከቅርብ ጊዜ ወዲህ እሷ ወደ ውጪ ነው ብዙ ነገሯ፣ እንዴት እንደሆነ አላቅም። ቤቷ ምናምን ስታከብር አላያትም። እሷም ያው እንደዚህ በአበሻ ቀሚስ አክብረዋለች ማለት ነው። ያው እንደ ሌሎቹ ጓዳ ውስጥ ምናምን ባናያትም እንደዚህ በአበሻ ቀሚስ አክብረዋለች። ከዛ ደግሞ አርቲስት ፍሬህይወት ታምራት ወይንም ደግሞ የአደይ ድራማዋ ማኪ፣ ማኪ ላይ በጣም የሚያስጠላ ገጸ ባህሪ ስላላት ብዙ ሰው በማኪ ነው የያዛት እና ያው መጥፎ ነገር እንወዳለን መሰለኝ። ፍሬ ህይወት ከልጆቿ ጋር እንደዚህ አንድ አይነት ለብሳ አክብራለች ማለት ነው። እሷ እንደምታዩት ልጆቿ እንዴት እንደሚያምሩ አደጉ። በጣም ነው ያደጉት። በነገራችን ላይ ትንንሽ ነበሩ። እንደዚህ እሷ በሀበሻ ቀሚስ ዝንጥ ብላ አክብራለች ማለት ነው። ከዛ ቀጥለን ደግሞ የምንሄደው ወደ አርቲስት አቢሲኒያ ወልደ ጊዮርጊስ ቤት እንገባለን። እሷም እንደዛው ያው በቅርቡ ብዙ ነገር ሲወራባት ነበረ በባለቤቷ ወይንም በልጆቿ አባት። ግን እሷ የበለጠ አምራ ደምቃ አሸብርቃ ነው የወጣችው። አንዳንዴ የሆነ ጠላት ሲበዛባችሁ የበለጠ እንድታምሩ እንድጠነክሩ በቃ ጎልታችሁ እንድትወጡ ያደርጋችኋል። እኔ ብዙ ጊዜ እያየሁ ያለሁት ይህንን ነው እና አርቲስት አቢሲኒያ እንደዛ ነው ያየሁት። ከዛ ዝምተኛዋ ቆንጅየዋ አርቲስት ናርዶስ አዳነ እሷም እንደዚህ በተለያዩ የሽፎኖች አሸብርቃ እንኳን አደረሳችሁ ብላለች ማለት ነው። በነገራችን ላይ ናርዶስ በጣም ጸጥ ያለች አርቲስት ናት። ብዙ ጊዜ እንደዚህ እዩኝ የምትል አይነት አርቲስት አይደለችም እና ያው እዚህ ጋርም ያው እንደ ማስታወቂያ ነው፣ ለልብሱ ማስታወቂያ እየሰራች ነው። ቢሆንም ግን ያው ለአመት በዓሉ እንኳን አደረሳችሁ ብላለች ማለት ነው። ከዛ ደግሞ እንግዲህ ቀጥለን ወደ ሌሎች አርቲስቶች ቤት እንገባለን። እዚህ ጋር ደግሞ እንደምታዩት እንግዲህ የአርቲስት ሰሃር አብዱል ከሪም ነው። አርቲስት ሰሃር አብዱል ከሪም በጣም ጠፍታለች። ከወለደች ወዲህ ትንሽ ጠፍታ ነበረ። እሷም እንደዚህ ዝንጥ ብላ ግን አሁን እንኳን አደረሳችሁ ብላለች። ከዛ ወደ ጉራጌዋ ቤት እንገባለን ማለት ነው። ኑሐሚን መሰረት በጣም የምታምር ገና ወጣት ናት። ያው ብዙዎቻችን እናውቃታለን። እሷ ቤት እንደዚህ በጉራጌ ባህል ያው እሷም ጉራጌ ናት፣ በኃይለኛው ነው ያከበረችው ማለት ነው። እሷም ከጓደኛዋ ጋር ከአኒ ሽፎን ጋር አብራ አንድ ላይ እንደዚህ እንኳን አደረሳችሁ ብላለች። ያው እንደምታዩት ቁርጡም ጠጁም ክትፎም የቀረ የለም፣ ሁሉም አለ። ከዛ ደግሞ የምታምረው አርቲስት ነጻነት አንበርብር ከልጇ ከአቤሜሌክ ጋር ሆና እሷም እንደዚሁ በጉራጌ ባህል እሷ ጉራጌ ናት እና በባህሏ እንደዚህ አሸብርቃ እንኳን አደረሳችሁ ብላለች ማለት ነው። እኛም እንኳን አብሮ አደረሰን። ለሁላችንም መልካም ዓመት በዓል መልካም መስቀል እንዲሆንልን እንመኛለን። እንግዲህ ሁላቸውም ይኸው እንደምታዩት ዘንጠው እንደዚህ ዓመት በዓልን አክብረዋል ማለት ነው። በይበልጥ በጉራጌ ባህል ነው ያከበሩት። እንደነገርኳችሁ ጉራጌ ወርቅ ሕዝብ ነው። በጣም ነው የምወዳቸውና ያው እንደነገርኳችሁ እድሉን አግኝቼ እነ ለምለም ሀገር ቡታጅራ አንድ ጊዜ ሄጃለሁ። እንዲሁም ደግሞ ሌሎችም አካባቢዎች ሄጃለሁ እና በጣም የሚገርሙ ምርጥ ህዝቦች ናቸው እና እንኳን አደረሳችሁ ማለት እፈልጋለሁኝ ለሁላችሁም በዓለም ላይ ላላችሁ በሙሉ። ከዛ አርቲስት ይገረም ደጀኔም እንደዚህ አክብሯል። እንዲሁም የልጁ ልደት ነበር። ቀጥዬ የልጁ ልደት ፎቶዎች ያስገባላችኋለሁ። የሁለተኛ ልጁ ልደት ነበረ እና እንዲሁም ደግሞ ያው መስቀልን እንደዚህ እሱ ደግሞ በደቡብ ልብስ ዘንጦ አክብሯል ማለት ነው። እና በቃ ይህንን ይመስላል ቪዲዮአችን። ቪዲዮን ከወደዳችሁት comment like፣ share ማድረግ እንዳትረሱ። ቻው ቻው።